ሰላም፣ Into the Badlands የተሰኘውን በብዙዎች ዘንድ ተወዳጅ የሆነውን ፊልም ይዤላችሁ መጥቻለሁ። ፊልሙን ከመጀመሪያችን በፊት ቪዲዮን like በማድረግ እንዲጀምሩ ጠይቃችኋለሁ። ወደ ፊልማችን እንገባለን። ከበርካታ አደገኛ የተፈጥሮና ሰው ሰራሽ አደጋዎች በኋላ ስልጣኔ ሙሉ በሙሉ ተደምስሷል። ያለ ኤሌክትሪክና ግብዓቶች ዓለም እንደገና መጀመር ነበረባት እና የተረፉ ሰዎች ለመመገብ ወደ እርሻ ስራዎች ይመለሳሉ። ከ500 ዓመታት በኋላ ስድስት ወንዶችና ሴቶች ግብዓቶችን በመያዝና በመገበያየት የፊውዳል ማህበረሰባቸውን በማሳደግ እንደ ባሮኖች ማዕረግ አግኝተዋል። የቀድሞ የሰሜን አሜሪካ ግዛቶች አሁን ባድላንድስ በመባል የሚታወቅ ሲሆን በሰባት ክልሎችም የተከፋፈለ ነው። እያንዳንዳቸውም ባሮን እና የተለየ ግብዓትም አላቸው። ቤቶቻቸውን ለመጠበቅ ባሮኖቹ Clippers የሚባሉ ተዋጊዎችንም ይቀጥራሉ። እነሱም በስለት መሳሪያዎች ነው የሚዋጉት። ምክንያቱም የትኛውም አይነት የጠመንጃ መሳሪያዎች በገዳይነታቸው ምክንያት ታግደዋል። ሰኒ የተባለ አንድ Clipper በሞተር ብስክሌቱ በትልቅ ሜዳ ውስጥ እየሄደ ነው። በመንገድ ዳር የተቆለሉ የሰው አስክሬኖችና የተከሰከሰ የጭነት መኪና ሲመለከት ብቻም ይቆማል። አስክሬኖቹን ሲመረምር የተሰበሩ ሰንሰለቶች እንዳሉም ያገኛል። ይህም አንድ ሰው እንደተረፈ ያሳያል። ከዚያም spy glass ተጠቅሞ ከጫካው ጭስ ሲወጣ ይመለከታል። ስለዚህ ወደዚያ በፍጥነት ሄዶ የሰፈሩ ዛሎኖች ቡድን ጋር ይገናኛል። ጭነቱ የባሮኑ እንደሆነ በመጠቆም ሰኒ ያየውን ነገር ይጠይቃቸዋል። ዘላኖቹ ምንም እንደማያውቁ ይናገራሉ። ነገር ግን ሰኒ የሚያምር ሳጥን እንዳላቸው ይመለከታል እናም ይወቅሳቸዋል። ከዚያም አንድ ሰው ሰኒን ያጠቃዋል። ነገር ግን አንድ ምት ሊመታው አይችልም እና ሰኒ በቀላሉም ይገድለዋል። የተናደዱት ሌሎች ሰዎች ሰኒን ከበው በአንድ ጊዜ ያጠቁታል። ነገር ግን የሰኒ የትግል ችሎታዎች ልዩ ናቸውና ሁሉንም ሳይደክም ይዋጋል። ሁሉንም አንድ ባንድ ይገድላቸዋል። ከዚያ በኋላ ሰኒ በላዩ ላይ የቢራቢሮ ምልክት ያለውን የወርቅ ሳንቲም ያገኛል። ሳጥኑን ሲከፍት ኤምኬ የተባለ አንድ ጎረምሳ ዘሎ ለማምለጥ ይሞክራል። ሰኒም እሱን ይይዘውና ይዘርረዋል። ከጥቂት ጊዜ በኋላ ኤምኬ ነቅቶ ሰኒ ሁሉንም አስክሬኖች ሲቀብር ይመለከተዋል። ኤምኬ The Widow ወይም መበለቷ በመባል የምትታወቀው ባሮን እሱን ለመያዝ እነዚህን ዘላኖች እንደከፈለቻቸው ካብራራ በኋላ ሰኒ መቅበሩን እንዲጨርስ ይረዳዋል። በኋላ ሁለቱ ወደ ምሽጉም ይደርሳሉ። እዚያም ሰኒ ለኤምኬ Clippers ለመሆን የሚሰለጥኑ ልጆችን ያሳየዋል። ከዚያም ባሮን ኩዊን ባደረገው ጉባኤ ላይ ይገኛሉ። እሱም ለሰልጣኞቹ ሃይማኖት ሐሰት እንደሆነና እሱ ብቻ እንደሚመግባቸው እንጂ እግዚአብሔር እንዳልሆነ ያስታውሳቸዋል። ኩዊን ሰኒ ሸሚዙን እንዲያወልቅ ያዛል። ይህም በጀርባው ላይ ብዙ ንቅሳቶችን ይገልጣል። ይህም ሰኒ ለእሱ ያደረገውን እያንዳንዱን ግድያ ይወክላል። ከጉባኤው በኋላ ሰኒ ለኩዊን እና ለልጁ ራይደር ስለተፈጠረው ነገር ይነግራቸዋል። ነገር ግን ኤምኬ ለምን The Widow እንደምትፈልገው ምንም አያውቅም። ራይደር መልሶ ማጥቃትም ይፈልጋል። ነገር ግን ኩዊን እና ሰኒ ጦርነት ለመጀመር ፈቃደኛ አይደሉም። በመቀጠል ኤምኬ ከሌሎቹ ወንዶች ጋር ወደ ጉድጓድም ይላካል። እዚያም አጃክስ ያስቸግረዋል እና የአንገት ሐብሉንም ይሰርቅበታል። ኤምኬ ወዲያውኑ ይዘልበትና መዋጋት ይጀምራሉ። ስለዚህ ሰኒ እነሱን ለመለየት ይመጣል። የአንገት ሐብሉን ከአጃክስ ወስዶ የሜትሮፖሊስ ምልክት ሲመለከትም ይደነግጣል። ራይደርም የሰኒ ምላሹን አስተውሏል። በኋላ ሰኒ ወደ ጎጆ ተመልሶ ከኤምኬ ሀብል ላይ ያለውን ተመሳሳይ ምልክት ያለው ኮምፓስ ይደርሳል። ወደ ትውስታ ሲመለስ ገና በልጅነቱ ኮምፓሱን ከሞተ ልጅ እንደወሰደም ያሳያል። በዚህ ጊዜ ራይደር ብቅ ብሎ የአንገት ሐብሉን ይወስዳል። ምሽት ላይ ሰኒ ሐኪም ሆና የምትሰራውን ፍቅረኛውን ቬይልን ለመገናኘት ወደ ሌላ መንደር በድብቅ ይሄዳል። ከተዝናና በኋላ ቬይል ሰኒ እንዴት ማንበብ እንዳለበት ማስተማር ትቀጥላለች። እንዲሁም አስገራሚ ነገር ትገልጻለች። እሷ ነፍሰ ጡር ነች። ሆኖም ሰኒ ልጁን አስወግጁ ይላታል። ምክንያቱም በባድላንድስ ውስጥ ልጅ መውለድ አደገኛ ነበረ። ቬይል ከባድላንድስ ውጪ ስለ ደህና ቦታዎች ታሪኮችን በመናገር ሀሳቡን ለመቀየር ስትሞክር ሰኒ ችላ ብሏት ይሄዳል። ወደ ምሽጉ ሲመለስ ኤምኬ በድንገት በአጃክስ ጥቃት ይደርስበታል። ይህም ጥቃት የኤምኬ አፍ እንዲደማ ያደርገዋል። የራሱን ደም ሲያይ የኤምኬ አይን ጥቁር ሆኖ በፍጥነት ይንቀሳቀሳል። አጃክስ መስታወት ላይም ያጋጨዋል። መስታወቱ ሲሰበር ኤምኬ የወደቀውን ቁራጭ ወስዶ በአጃክስ አይን ላይም ይወረውረዋል። ይህም በሰኒ ይታያል። ከዚያም ኤምኬ ራሱን ይስታል። ስለዚህ ሰኒ ወደ ጎጆም ይወስደዋል። ኤምኬ ሲነቃ ደሙ ሲፈስ እሱ እንደዛ እንደሚሆንም ያምናል። ነገር ግን ይሄ ለምን እንደሚፈጠር አያውቅም። ከልጅነቱ ጀምሮም እንደዚህ ነበር እና ለዛም እሱና እናቱ መሸሽ ነበረባቸው። እሱን ለመፈወስ ዶክተር ሲፈልጉም ነበር። ነገር ግን በዘላኖቹ ተይዘውም ተለያይተዋል። ሰኒ ኮምፓሱን ያሳየዋል እና ኤምኬ ከባድላንድስ ውጪ ያለች አዝራ የተባለች ከተማ እንደሆነችም ይነግረዋል። ይህም አፈታሪኩ እውነት መሆኑን ያረጋግጣል። ኤምኬ የአንገት ሐብሉን እንዲመልስለት ይፈልጋል። ነገር ግን ሰኒ ራይደር እንደያዘውም ይናገራል እና ኤምኬ ወደ ሰፈርም ይመልሰዋል። ከዚያ በኋላ ሰኒ ስለ አዝራ ለቬል ለመንገር ሮጦ ይሄዳል። ነገር ግን ከበሯ ውጪ ቆም ይላል። ሲመለስ በአቅራቢያ ያለ መኪና ይመለከታል እና በድንገት በአንድ ጊዜ በሚያጠቁት ተዋጊዎች ቡድንም ይከበባል። በድንገት ሰኒ ምርጥ መሆኑንም ያረጋግጣል እና ያለምንም ችግር ሁሉንም ይዋጋቸዋል። በመንገድ ላይ የተንቀሳቀሰና በጦርነቱ ላይ ቁጥጥር ለመያዝ በመኪናው ላይ እንኳን ይወጣል። አንድ በአንድም ሁሉም ሰዎች እስኪገደሉ ድረስም ይዋጋል። እናም የቀረው በመኪና ውስጥ ያለው ሰው ብቻ ነበር። እሷም ዘዊዶ እንደሆነች ይታወቃል። ስለ ኤምኬ ሰኒን ትጠይቀዋለች እና እሷን ለመርዳት ፈቃደኛ ስላልሆነም ትሄዳለች። ወደ ኤምኬ ስንመለስ የአንገት ሐብሉን ለመመለስ በራይደር ክፍል ውስጥ በድብቅ ይገባል። ነገር ግን ራይደር እጅ ከፍንጅ ይይዘዋል እና በግድግዳው ላይ አጥብቆ በመግፋት መልሶ ይወስደዋል። በዚያ ጊዜ ሊዲያ ገብታ በአንገት ሐብሉ ላይ ያለውን ንድፍ አይታ ትደነግጣለች። ከዚያም ኤምኬ ለሞት እንዲዳረግ በእስር ቤት ውስጥ ይጣላል። ሰኒ እሱን ሊጠይቀው ሄዶ ለምን እንደዚህ እንደተወራረደ ይጠይቀዋል። ኤምኬ የእናቱ ብቸኛ ትውስታ እንደሆነ ይነግረውና እሷን ካገኘ ሰላምታውን እንዲያቀርብለትም ይጠይቀዋል። ልጁ ሲበሳጭ ተመልክቶ ሰኒ ያዝንለትና ለመልቀቅ ይወስናል። ከመሬት በታች ባለው ዋሻ በኩል ከምሽጉ እንዲያመልጥም ይረዳዋል። ነገር ግን ሊዲያ ሁሉንም ነገር እየተመለከተች ነበር። ምሽት ላይ ራይደር ከአባቱ ሶስተኛ ሚስት ከጂድ ጋር ይማግጣል። በባር ውስጥ መበለቷ የቀድሞውን አስተዳዳሪዋንም ትቀርባለች። እሱም ሰይፉን ይዞ በፍጥነት ትታጠቃለች። እሷ ፖለቲካ ለመነጋገር እዚያ መጥታለች። ነገር ግን በዚያን ጊዜ በአቅራቢያ የተደበቀ ነፍሰ ገዳይ ትመለከታለች። ሰውየው መጥረቢያ ወደ እሷ ይጥላል። ነገር ግን እሷ ትከላከለዋለች እና በምትኩ የቀድሞ አስተዳዳሪዋንም ይገድላል። ከዚያም ዘዊዶ ወይም መበለቷ በክፍል ውስጥ ያሉትን ሁሉንም ነፍሰ ገዳዮች መዋጋት ትጀምራለች። በሰከንዶች ውስጥ በጩቤዎቿም ትገላቸዋለች። በባር ውስጥ አስክሬኖች ብቻ ሲቀሩ መበለቷ የተረፈውን ሰው ትጠይቃለች እና በራይደር እንደተላኩም ትረዳለች። በሚቀጥለው ቀን ኤምኬ በጫካ ውስጥ መሮጡን ይቀጥላል። እዚያም በላያቸው ላይ የቢራቢሮ አርማ ያላቸው ብዙ ምሰሶዎችን ያገኛል። በዚያን ጊዜ ጫጫታም ይሰማል እና ቲልዳ በታላቅ ችሎታ ስታድን ለመመልከት ይደበቃል። በድንገት ከኋላው ብቅ ትላለች እና ስለ ስለላውም ትወቅሰዋለች። ነገር ግን የገበሬ ቤተሰቡን በዘላኖች እንዳጣ ሲነግራትም ታዝንለታለች። ቲልዳ ከእሱ ጋር ምግቧን ታካፈላለች እና ኤምኬ የሹሪኬኖቿ የቢራቢሮ ቅርጽ እንዳላቸው ያስተውላል። በዚያን ጊዜ በራይደር እና ሰኒ የሚመሩት የፍለጋ ቡድን አካል የሆኑ የውሻ ጩኸትንም ይሰማሉ። እንደ ዕድል ሆኖ ቲልዳ ኤምኬን ይዛ ወደ መበለቷ ግዛትም ትወስደዋለች እና የፍለጋ ቡድኑ ወደዚያ ሊከተላቸውም አይችልም። ወደ መበለቷ ምሽግም ሲደርሱ ኤምኬ ቲልዳ የመበለቷ ልጅ እንደሆነችም ይማራል። ኤምኬ ገላው እንዲታጠብም ይላካል እና መበለቷም እሷ ገበሬ ነኝ ብሎ ስለመዋሸቱ በመጠቆም እሱን ለመጠየቅ እድሉን ትጠቀማለች። ስለ አንድ የአንገት ሐብል ያለው ልጅም ትጠይቀዋለች እና የአዝራ ምስልም ታሳየዋለች። ነገር ግን ኤምኬ ምንም እንደማያውቅ ያስመስላል። በኋላ ሶስት ዘላኖች መበለቷን ለማየት ይመጣሉ። ነገር ግን ኩዊንን ስለሚፈሩ እሷን ለመቀላቀል ፈቃደኛ አይደሉም። ስለዚህ መበለቷ ስምምነት ትሰጣቸዋለች። ቲልዳ ከሰዎቹ አንዱን መጣል ከቻለች እነሱ እሷን መቀላቀል አለባቸው። ዘላኖቹ ይስማማሉ። ነገር ግን ካሸነፉ ቲልዳን የመያዝ መብትም አላቸው። በቲልዳና በአንዱ ዘላኖች መካከል ድብደባም ይፈጠራል። ነገር ግን እሱን ለመግደል ጥቂት እንቅስቃሴዎች ብቻ ይወስድባታል። ይህንንም የተደበቀው ኤምኬ ይመለከታል። ከዚያ በኋላ መበለቷ ቲልዳ ኤምኬ እንድትዋጋና ደም እንድታፈስም ትነግራታለች። እሱ የምትፈልገው ሰው መሆኑን ለማረጋገጥም ተስፋ ታደርጋለች። ኤምኬ ስልጠናው መጀመር እንዳለበት ይናገረዋል እና ከቲልዳ ጋርም ብቻውን ይቀራል። እሷም ወዲያውኑ ጥቃት ሰንዝራ በቢላዋ ታስፈራረዋለች። ስለ ጫካውም ትጠይቀዋለች እና እሱ እናቱን ብቻ እንደሚፈልግም ይናገራል። ቲልዳ አዝናለት የራሷን ደም ተጠቅማ የኤምኬን ጉንጭ ትቀባዋለች።
እና እንደተጎዳ እንዲመስልም ትነግረዋለች። ኤምኬ በውሸት ህመም ይጮህና ከቦታውም ይሄዳል። መበለቷ ከሩቅ ስትመለከትም ነበር። ይህ በእንዲህ እንዳለ ሰኒ ኩዊኑን ወደ ሐኪም ይሸኘዋል። ሐኪሙም የቬል አባት ነበር። ብቻቸውን ሆነው ሐኪሙ ለኩዊን የአንጎል እጢ እንዳለበትና እስከ ክረምት ድረስ ብቻ እንደሚኖር ይነግረዋል። ኩዊን ለማንም እንዳይናገር ይጠይቀዋል እና ሲወጣ ዶክተሩንና ሚስቱን እንዲገድል ሰኒን ያዘዋል። ሰኒ እነዚህ ጠላቶች አይደሉም በማለትም እምቢ ይላል። ስለዚህ ኩዊን ሰይፉን ወስዶ ራሱ ለማድረግ ወደ ውስጥ በፍጥነት ይገባል። ከዚያ በኋላ ኩዊን ሰኒ ቤቱንና አስክሬኖቹን እንዲያቃጥልም ያዘዋል። ምሽት ላይ ሰኒ ለሐዘኑ ቬልን ይጎበኛታል። እናም ኩዊን ወላጆቿን እንደገደለም ይነግራታል። ኩዊን እንደታመመና ማንም እንደማያውቅ እንደሚፈራም ይጠራጠራል። ከዚያም ሰኒ ቬልንና ሕፃኑን ለመጠበቅ ቃል ይገባል። ከባርላንድስም እንደሚያወጣቸውም ይናገራል። በትንሽ ከተማ ውስጥ ራይደር ውስዋሳም ሰራተኛ አንጄሊካን ቀጥሮ የአባቱ የላይኛው ክፍል እንዳላትም ያስተውላል። ከዘላኖቹ እንደወሰደች እስክትናዘዝ ድረስም ይጎዳት ይጀምራል። እነሱ በውስጡ የተሞላ ተርባይንም ጣቢያም አላቸው። ውጪ አንዲት ሴት በአንጀሊካ የተተወ ምልክት ትመለከታለች። እኩለ ሌሊት ላይ ኤምኬ ለቲልዳ ማምለጥ እንዳለበት ይነግራታል። ወደ ጫካው የሚወስድ የተደበቀ መተላለፊያ ለመፈለግም ወደ ቢሮ ይሄዳሉ። ነገር ግን መበለቷና ዘላኖቹ ሲመጡም ይሰማሉ። ቲልዳ ለማምለጥ እየሞከሩ እንደሆነ እንዳይመስል ኤምኬን ትስመዋለች እና መበለቷ ኤምኬ እዚያ ተቀባይነት እንደሌለውም ታስታውቃለች። ዘላኖቹ ኤምኬንም ሲወስዱ ራይደር ማጥመቂያውን እንደወሰደም ይነገራቸዋል። ሲወጡ የዘላኑ መሪ የ wanted ምልክትም ያሳያል እና ኤምኬን በመኪና ውስጥ ከማስገባቱ በፊትም ይዘርረዋል። በሚቀጥለው ቀን ራይደር እና ሰኒ የተርባይን ጣቢያውን ይቃኛሉ። እዚያም አንድ መኪና ብዙ ዘላኖችን ይጥላል። ሁለቱ ወደ ጣቢያው ሲገቡ ኤምኬ በመኪናው ጀርባ ውስጥ ነክቶ ቲልዳ የሰጠችውን የቢራቢሮ ሹሪኬን ተጠቅሞ ገመዶቹን ይቆርጣል። ውስጥ ራይደር እና ሰኒ ሳጥኖቹን ፈትሸው ባዶ ሆኖም ያገኙታል። ከዚያም በመበለቲቱ እንደተላኩ በሚናገሩ በዘላኖችም ይከበባሉ። ራይደር ወዲያውኑ በሰንሰለት ተይዞ ራሱን እስኪስት ድረስም መታነቅ ይጀምራል። ሰኒ ዘላኖቹንም ይዋጋል። ሙሉ ሰራዊት ነበሩ። ነገር ግን ሰኒ አሁንም ፈጣን፣ ጠንካራና የተሻለ የሰለጠነ ሰው ነው። ስለዚህም ጣቢያውን ለራሱ ጥቅም ተጠቅሞ ሁሉንም በሰከንዶች ውስጥ ለመግደል ይችላል። ከዚያም ሰንሰለቱን ቆርጦ ራይደርን ነጻ ያወጣዋል። ከኋላው የዘላኑ መሪም ይይዘዋል። ሰኒ ሊሞት ሲል በድንገት ኤምኬ ብቅ ብሎ የመጨረሻውን ዘላንም ይገድለዋል። ከዚያም ኤምኬ ከባርላንስ የሚወጣበት መንገድ እንደሚያውቅም ያስታውቃል። ነገር ግን ሰኒ ኩዊን ስለሚገለው መሄድ አይችልም። በምትኩ ቬልን እንዲጠብቅና ወደ አዝራ እንዲወስዳት ኤምኬን ለማሰልጠን ይወስናል። ራይደር ወደ ሐኪም ከተወሰደ በኋላ ኩዊን ኤምኬን አይቶ ሊያንቀው ይሞክራል። ነገር ግን ሰኒ ኤምኬ እንዳዳናቸውና ረዳቱ እንዲሆን እንደሚፈልግም ይገልጻል። ኩዊን ለሱ ታማኝነቱን እንዲምል ካደረገ በኋላም ይቀበለዋል። እንዲሁም በመበለቷ ላይ ጦርነትን ያውጃል። ከጥቂት ጊዜ በኋላ ኩዊን የክሊፐር ቡድን እየመራ የመበለቷን ግዛትም ይወራል። ሰኒ ተማሪዎቹ ተመልካቾች ሆነው እንዲቆዩም ይነግራቸዋል። እሱና ዋናው ጦር ወደ ምሽጉ ዘልቀው በመግባትም አብዛኞቹ ወታደሮች ይገላሉ። ኤምኬ የሰኒን ትዕዛዝ ችላ ብሎ የአዝራ አርማ ያለው መጽሐፍ ለመስረቅም ወደ ውስጥ በድብቅ ይገባል። በዚያን ጊዜ ጫጫታ ሰምቶ ሲደበቅ ቲልዳ ከረዳቶቿ ጋር ስትሸሽም ይመለከታታል። ኤምኬ ስሟንም ይጠራል። ነገር ግን እሷ ችላ ብላው ትሄዳለች። ይህ በእንዲህ እንዳለ ኩዊን መበለቷን አግኝቶ መዋጋት ይጀምራል። ሁለቱም ተዋጊዎች በሞት ዳንስ ውስጥ ሰይፋቸውን በጥበብ ይጠቀማሉ። በመጨረሻ ኩዊን መበለቷ እንድትወድቅ ማድረግ ይችላል። ነገር ግን ሊገድላት ሲል ራስ ምታት ይይዘውና እሱም ይወድቃል። መበለቷ እሱን ለመግደል አስባ ነበር። ነገር ግን ሰኒ ያገኛትና ሰኒ መክፈት በማይችለው በቤቱ ባለው ሚስጥራዊ መተላለፊያ በኩልም ታመልጠዋለች። ሁሉም ነገር ካለቀ በኋላ ኤምኬ መጽሐፉን ለሰኒም ያሳየዋል። ነገር ግን ሰኒ ባለመታዘዙ ተናዶ መጽሐፉን ይደብቅበታል። እንደ ቅጣት ሰኒ ኤምኬ በስልጠና ጉድጓዱ ጠርዝ ላይ እንዲቆም ያደርገዋል እና እንዲወድቅም ይገፋዋል። ከዚያም ሰኒ ወደ ቀድሞ አስተዳዳሪ ዋልዶ ወስዶት እንደ ትምህርት እንዲዋጋ ይጠይቀዋል። ኤምኬ ዋልዶ በዊልቸር ላይ ስለሆነም ይጠራጠራል። ነገር ግን ዋልዶ በፍጥነትና በጠንካራ ሁኔታ በእጆቹ ብቻ ሊያሸንፈው በቂ ነበር።
ኤምኬ በመጨረሻ እጅ ሲሰጥ ዋልዶ ከሚታየው በላይ እንዲመለከትም ያስታውሰዋል። በመበለቷ ግዛት ውስጥ እሷና ተማሪዎቿ እንደ መጠለያ ሊጠቀሙበት ወደሚችሉት አሮጌ ቤት ይንከራተታሉ። ከዚያም መበለቷ ቲልዳ ሰኒ ከመድረሱ በፊት አንጄሊካ እንድታመጣን ታዛታለች። ይህ በእንዲህ እንዳለ ቬል ራይደርን ለመንከባከብ ወደ ምሽጉ ትወሰዳለች። ሊዲያ የአጥንት surgery ውን ትጠራጠራለች። ነገር ግን ቬል የራይደር አንጎል እንደተጎዳና ምንም ካላደረገች በአንድ ሌሊት እንደሚሞትም ትገልጻለች። ቀዶ ጥገናው በተሳካ ሁኔታም ይከናወናል እና ብዙም ሳይቆይ ራይደር ንቃተ ህሊናውን ያገኛል። ስለዚህ ኩዊን ወዲያውኑ ማን ወጥመድ ውስጥ እንዳስገባውም ይጠይቀዋል። ራይደር ካብራራ በኋላ ሰኒ አንጄሊካን እንዲፈልግም ይላካል። ከጥቂት ጊዜ በኋላ ሰኒና ኤምኬ ወደ ከተማው ይደርሳሉ እና ሰኒ እሱ አንጄሊካን እስኪይዝ ኤምኬ ውጪ እንዲጠብቅም ይነግረዋል። በዚያ ጊዜ ቲልዳ ትደርሳለች እና ኤምኬን በጥፊ ትለዋለች እና እርስ በእርሳቸው ስለ ታማኝነታቸው ይከራከራሉ። ውስጥ ሰኒ አንጄሊካን ደንበኛም ይዘርረዋል። እሷ ሰይፏን ይዛ በደረቱ ላይ ሰኒን ታቆስለዋለች። ድብድብ ይፈጠራል እና ሰኒ በፍጥነት ያሸንፋታል። መበለቷ የት እንደሚያገኝ እንድትነግረውም ይጠይቃታል። አንጄሊካ ትገፋዋለች እና በመስኮቱም ትዘላለች። ስለዚህ ሰኒ በረንዳዎቹ ላይ ያሳድዳት ይጀምራል። መንገዷን ዘግቶ ድጋሚ ውጊያ ይጀምራሉ። ማሸነፍ ስላልቻለች አንጄሊካ ራሷን ለማጥፋት ትወስናለች። ይህን ሲመለከት ኤምኬ ለቲልዳ እንድትሸሽ ይነግራታል። ከዚያ በኋላ ሰኒን ቁስሉን እንድትሰፋለት ወደ ቬልም ይሄዳሉ እና ኤምኬ ቬል ማንበብ እንደምትችል ሲያውቅ በጣም ጓጉቶ ነበር። በኋላ ኩዊን ለሰኒ በመበለቷ ላይ ያደረገው ጥቃት ሌሎቹን ባሮኖች እንዳስቆጣቸውና ለመደራደር እንደሚፈልጉ ይነግረዋል። ኩዊን ከባሮን ጃኮቢ ጋር ጥምረት ለመፍጠር ይፈልጋል እና ሰኒ ዛይፈርን የጃኮቢን አስተዳዳሪ ስለሚያውቅም ስብሰባ እንዲያዘጋጅ ይጠይቃል። ሰኒ ከሄደ በኋላ ኤምኬ መጽሐፉን ለማግኘት በድብቅ ወደ ክፍሉ ይገባል። ምሽት ላይ ሰኒ ከዛይፈር ጋር ይገናኛል። እሷም ሌሎች ባሮኖች ለጦርነት እየተዘጋጁ እንደሆነና ኩዊንን በመግደል መጪውን ጦርነት ማስቆም እንደሚችል ትነግረዋለች። ሰኒ ታማኝ ነውና እምቢም ይላታል። ስለዚህ ዛይፈር ስብሰባውን ለማግኘት እንደምትሞክር ነገር ግን ምንም ቃል እንደማትሰጠው ትናገራለች። በኋላ ኤምኬ ቬልን ይጎበኛል እና መጽሐፉ እንድታነብለትም ይጠይቃታል። ነገር ግን እሷ ቋንቋውን አላወቀችውም። በዚያ ጊዜ አንድ ሰው ይገባል። ስለዚህ ኤምኬ ለመደበቅ በፍጥነት ይሄዳል። ጎብኚው ኩዊን ነበር። እሱም ቬል ራይደርን እንዳዳነችው እሱንም እንድታድነው ይጠይቃታል። ቬል ሊያዳክመው የሚችል ነገር ግን የእጢውን እድገት የሚያዘገይ መድኃኒት ትሰጠዋለች። ከጥቂት ጊዜ በኋላ ቲልዳ በደም ተሸፍና በጫካ ውስጥ እየሮጠች ችግር ውስጥ ያለች ሴት መስላ ነበር። መንገድ ላይ አንድ መኪናም ታስቆማለች እና ወንዶቹ ሊረዷት ሲወጡ መበለቷና ሌሎቹ ልጃገረዶች ይገድሏቸዋል። ቲልዳ የመኪናውን ጀርባ ፈትሻ ብዙ ወርቅ ታገኛለች። መበለቷ ደግሞ ከሞተ ሰው መጥረቢያ ትወስዳለች። በወረራው ወቅት ሰራዊቷ አንድ ክሊፐር እንደያዘና አሁን መበለቷ መጥረቢያውን ተጠቅማ ራሱን እንደቆረጠችም ይገለጻል። ምሽት ላይ ሰኒ ኤምኬ ትግል እንቅስቃሴውን በውጊያ አሻንጉሊት ላይ ሲለማመድ ይመለከታል። በድንገት ኤምኬ ቢላዋ አውጥቶ የተደበቀውን ኃይሉን ለማንቃትም ያስባል። ነገር ግን ላለማድረግ ይወስናል። በማለዳ ሰኒ ኤምኬን ወደ ምድረ በዳ ወስዶ ክንዱን ይቆርጧል። ያንን ኃይል መረዳት እንደሚያስፈልጋቸውም ይናገራል። የኤምኬ አይኖች ወዲያውኑ ጥቁር ይሆናሉ እና በአንድ ምት ብቻ ሰኒን ይዘርረዋል። እናም ራሱን ይስታል። ሲነቁ ሰኒ እንደገና ይሄ ነገር ሲከሰት ኤምኬ ጥሩ ትውስታ ውስጥ ንጹህ ነጥብ ላይ ማተኮር እንዳለበት ይነግረዋል። በምሽጉ ውስጥ ኩዊን የሞተው ክሊፐር ራስ ላይ ድርድር የሚል ቃል ተጽፎበት ይመለከታል። ውስጥ ጃኮቢ የወርቅ ማጓጓዣውን በማጥቃቱ የሚከስበትም ጽሑፍ ነበር። ኩዊን ራይደርን ወጥቶ በድርድሩ እንዲስማማ ይጠይቀዋል። ነገር ግን ራይደር ከዛይፈር ጋር ሲገናኝ የራሱን ሀሳብ ያቀርባል። ከጥቂት ጊዜ በኋላ ሰኒ ቬይልን ለማየት ይሄዳል። ነገር ግን ስለ መጽሐፉ ከኤምኬ ጋር ሲነጋገሩ ያገኛታል። ከባርላርስ እንዴት መውጣት እንዳለበት በትክክል እንደማያውቅም ስለሚያመለክት አብሮ ጽሑፉን ለመረዳት ሲሰሩ በመስማቱ በጣም ይበሳጫል። ኤምኬ ከሄደ በኋላ ቬል ስለ ኩዊን እጢ ለሰኒ ትነግረዋለች። ይህ በእንዲህ እንዳለ ጄድ ከኩዊን ጋር ለሚደረገው ሰርግ መዘጋጀት ስላለባት ከራይደር ጋር ትለያያለች። ስለዚህ የተናደደው ራይደር የኩዊን ሁለተኛ ሚስት በተፈጥሮ ምክንያት እንደሞተች በማሰብ የዋህ ነች ብሎ ይጠራታል። እናም አደጋ ላይ እንደሆነች ይነግራታል። ጄድ ከአገልጋዩ ጋር ለመነጋገር ትሄዳለች።
እሷም የሁለተኛው ሚስቱን ከመሞቷ በፊት ሊዲያ መርዛማ አበባዎቹን ስትሰበስብ እንዳየች ትገልጻለች። በሚቀጥለው ቀን ሰኒ ለድርድሩ ስድስት ረዳቶችን ይመርጣል እና ኤምኬ ባለመመረጡ በጣም ይናደዳል። ኩዊን እና ቡድኑ ወደ City of the Dead ወይም የሙታን ከተማ ወደሚባለው ቦታ ሲደርሱ ሰኒ በአቅራቢያ ያለ አንድ ሰውም ያውቃል እናም ይይዘዋል። ያ ሰውም ኤምኬ ሆኖ ይገኛል። ይገስጸውና ወደ ስብሰባው ሲሄዱ እንዲጠብቅም ያደርገዋል። ዛይፈር ባሮን ጃኮቢን ያመጣል። እሱም ኩዊን መበለቷ ከሁሉም ነገር ጀርባ እንዳለች ሲናገርም አላመነም። በዚያ ጊዜ ኤምኬ ቲልዳ ስትደርስ እና መጥረቢያ ስትወረውር ይመለከታል። ስለዚህ ኩዊንን ከመግደል ለማቆም በጊዜ ለሰኒ ታስጠነቅቀዋለች። ከዚያም የጃኮቢና የኩዊን ሰዎች መዋጋት ይጀምራሉ። ሰኒ ቲልዳን እያሳደደ ሳለ በድንገት ዛይፈር ታስቆመዋለች። እነሱ እርስ በእርሳቸው መዋጋት ሲጀምሩ ኤምኬ ቲልዳን ተከትሎ እሷንም መዋጋት ይጀምራል። ከመሮጣቸው በፊት ጥቂት ምቶች ይለዋወጣሉ እና ቲልዳ የቢራቢሮ ሹሪኬን ወደ እሱ ትወረውራለች። ይህም እንዲደማና ኃይሉን እንዲያነቃ ያደርገዋል። የተጨነቀችው ቲልዳ የአበባ ማስቀመጫ ወደ እሱ ትወረውራለች። ነገር ግን ምንም አልሰራላትም። ከዚያም ኤምኬ አንገቷን ይዞ በግድግዳው ላይ ይወረውራታል። ቲልዳ ጥቃቶቹን ለማስወገድ ትችላለች እና ስሙንም ትጠራዋለች። ከዛም ወደ ራሱ ተመልሶ ራሱን ይስታል። ከዚያም ሰኒ ሲመለከታቸው ታያለች። ስለዚህ እሱን ለማዘናጋት ሌላ ሹሪኬን ትወረውራለች። እናም ከቦታው ትሸሻለች። ይህ በእንዲህ እንዳለ አብዛኞቹ ወታደሮች በውጊያው ሞተዋል እና አሁን ጃኮቤና ኩዊን እርስ በእርሳቸው ሊጣሉ ነው። ዛይፈር ለመርዳት ትመጣለች። ነገር ግን መበለቷ እያታለለቻቸው እንደነበር ለማሳየት የቲልዳን ሹሪኬን ባቀረበው በሰኒ ትቋረጣለች። ጃኮቤ ለኩዊን በመበለቷ መጥፎ ጎን የገባው እሱ እንደሆነም ይነግረዋል። ስለዚህ ሌሎች ባሮኖች እንዲረጋጉ ከፈለገ እሷን መቋቋም አለበት። የኩዊን ቡድን ወደ ምሽጉ ሲመለስ መበለቷና ሰራዊቷ ሁሉንም ክሪፐሮች እንደገደሉ በማወቃቸው በጣም ያዝናሉ። የተረፈች የቤት እመቤት ረዳቶቹ በሙሉ በወርቅ እንደተታለሉ ትገልጻለች። ኩዊን ሰኒ መበለቷን እንዲያመጣለት ለበቀልም ያዘዋል። ይህ በእንዲህ እንዳለ ዛይፈር ራይደርን ወደ ጃኮቤ ለመውሰድ ቃል ትገባለታለች። ነገር ግን በምትኩ ወደ መበለቷ ትወስዷለች። ምክንያቱም ዛይፈር ከእሷ ጋር እየሰራች ነበር። መበለቷ ራይደር የአባቱን ቦታ እንዲያገኝና ዛይፈር ጃኮቤን እንዲያገኝ ለመርዳት ሀሳብ ታቀርባለች። በምላሹ ደግሞ ኤምኬን እንዲሰጧት ትፈልጋለች። አባቱ ስለማያምነው የሰለቸው ራይደር ስምምነቱን ይቀበላል። ከጥቂት ጊዜ በኋላ ሰኒ ወደ ወደቡ ሄዶ ከዋልዶ በተገኘ ስጦታ የወንዝ ንጉሥ ጋርም ይገናኛል። ሰኒ ከባድላንድስ የሚወጣበትን መንገድ ይፈልጋል። እናም የወንዙ ንጉሥ ስጦታው ለዋልዶ እንጂ ለሰኒ እንዳልተገባውም ይገልጻል። ስለዚህ አዲስ ስምምነት ያቀርብለታል። 28 ረዳቶች ሲመጡ እንደነበር ገልጿል። ነገር ግን አንዱ ሁሉንም ገሏቸዋል። ስለዚህ ለሰኒ ደህንነቱን የተጠበቀ መተላለፊያ ምትክ ልጁን እንዲመልስለት ይፈልጋል። ምስሉን ሲያየው ሰኒ ኤምኬን በማየቱ በጣም ይገረማል። ወደ ምሽጉ ሲመለስ ሰኒ ኤምኬን ማሰልጠኑን ይቀጥላል እና በጀልባ ውስጥ ስለሞቱት ሰዎች ጫፍ ላይ ይዞትም ይጠይቀዋል። በድንገት የኤምኬ አይኖች ጥቁር ይሆናሉ እና ሰኒን መጀመሪያ ከጫፉ ላይ ይገፋዋል። ሰኒ ከቅዠቱም ይነቃል። እሱ በቬል ቤት ውስጥ ነበር እና መጽሐፉንም ለመመልከት እድሉን ይጠቀማል። ነገር ግን ኮምፓሱ በገጾቹ ውስጥ ባለው ቀዳዳ ውስጥ በትክክል እንደሚስማማና ቀስቶቹ እንዲንቀሳቀሱ እንደሚያደርግ ያውቃል። ይህ በእንዲህ እንዳለ መበለቷ ከኩዊን ምሽግ ነጻ ያወጣቻቸውን በርካታ ወንዶች ትቀበላለች። የተሻለ ሕይወት እንደምትሰጣቸውም ቃል ትገባላቸዋለች። ነገር ግን ሚስጥራዊ ኃይል ያለው ልጅ ለማግኘት እጆቻቸውን ትቆርጣለች። ነገር ግን ምንም ምላሽ አላገኘችም። በኩዊን ምሽግ ውስጥ ራይደር ከዋልዶ ጋር ተገናኝቶ የአንገት ሐብሉን ያሳየዋል። ዋልዶ ስለሱ የሆነ ነገር ሊያውቅ ስለሚችል አያቱን እንዲፈልግ ይነግረዋል። ኩዊን ከአዲሶቹ ምልምሎች ጋር ለመነጋገር ይሞክራል። ነገር ግን ሊቋቋመው የማይችል ራስ ምታት ይሰማውም ይጀምራል። ስለዚህ ወደ ውስጥም ይመለሳል። ቬል መድኃኒቱን ለመስጠት ትመጣለች እና ኩዊን ወላጆቿን እንዳልገደለ ሰኒ እንደገደላቸውም ይነግራታል። በኋላ ራይደር አያቱን ፔንሪትን ይጎበኛል። የአንገት ሐብሉን ሲመለከት ፔንሪት ከአዝራ እንደመጣም ይገልጻል። እሱም በታሪኮች ውስጥ ብቻ የሚገኝ ቦታ ነበር። ራይደር ከሄደ በኋላ ፔንሪት አንድ ቄስ በምሽጉ ውስጥ ላሉት ሐዋርያት ጨለማው እንዳለ እንዲያሳውቅ ይነግረዋል። በሚቀጥለው ቀን ሰኒ ኤምኬን ጨምሮ ሶስት ተዋጊዎችን መበለቷን ለማግኘት ፍንጭ ለመፈለግ ወደ ጫካ ይወስዳል። ኤምኬ የቢራቢሮ ሹሪኬን አግኝቶ ለመያዝም ይሞክራል። ነገር ግን ሰኒ ያስቆመዋል እና በዱላም ይወጋዋል። ወዲያውኑ ወጥመድ እንዲነሳም ያደርጋል። ከዚያም ሰኒ አየር ላይ ዘሎ ትልቅ የዛፍ ቅርንጫፍን ይረግጣል። በአካባቢ ያሉትን ሌሎች ወጥመዶች በሙሉ እንዲነሱም ያደርጋል። በዚህ ጊዜ ጩኸት ሰምተው አንድ ክሊፐር ወጥመድ ውስጥ ወድቆ ያገኙታል። ሰኒ ወዲያውኑ ነፃ ያወጣዋል። ነገር ግን እግሩ ስለተጎዳ ሊረዳው አልቻለም። ሲመሽ ቡድኑ ለማረፍ ይቆማል እና ሰኒ ኤምኬ የመጀመሪያውን ጥበቃ እንዲያደርግም ያዘዋል። ሌሎቹ ሲተኙ ቲልዳ በድብቅ ወደ ኤምኬ ቀርባ መበለቷ የኃይል ልጅ እንደሆነ እንደምትጠራጠርና የበለጠ ኃይል በተጠቀመ ቁጥር እየተዳከመ እንደሚሄድ ታስጠነቅቀዋለች። በእርግጥም ከመጠን በላይ ኃይል መጠቀም በመጨረሻም ይገድለዋል። ቲልዳ ኤምኬ እንዲያመልጥ ትመክረዋለች። ምክንያቱም ሁሉም ሰው ከመበለቷ እስከ ሰኒ ድረስ ለኃይሉ ብቻ ሊጠቀሙበት ይፈልጋሉ። በድንገት ሰኒ ከኋላዋ ብቅ ይላል፣ እናም ለመያዝ ይጥላታል። ኤምኬ በሌላኛው ቀን ኃይሉን እንዲቆጣጠር የረዳችው ለቲልዳ ምስጋና እንደሆነ ለማስረዳት ይሞክራል። ነገር ግን ሰኒ ስለ መበለቷ ቦታ ለመጠየቅ አጥብቆ ይናገራል። ረዳቱ ቤል እንድትናገርም ይሰድባታል። ስለዚህ ቲልዳ አንገቱን ተነክሷለች። ቲልዳ ለመናገር ፈቃደኛ ስላልሆነች ሰኒ ወደ ምሽጉ ለመውሰድ ይወስናል። በማለዳ መበለቷና ተዋጊዎቿ ደርሰው በዛፍ ላይ የተጣበቀ የቲልዳን ቢላዋ በሰማያዊ ጨርቅም ያገኙታል። የተናደደችው መበለት በምሽጉ ውስጥ ላለው ሰላያቸው የነፍስ አድን እቅድ እንዲያዘጋጅ መልእክት እንድትልክ ታዛለች። በምሽጉ ውስጥ ጄድ ለኩዊን ምግብ ታመጣለች እና በድንገት ወድቃ መንቀጥቀጥ ትጀምራለች። በጉድጓዱ ውስጥ ሰኒ ቲልዳ መበለቷ የት እንደተደበቀች እንድትነግረው ይጠይቃታል። እሷም መጉዳት እንደማይፈልግም ይናገራል። በዚያን ጊዜ መበለቷ ብቅ ትላለች እና ኤምኬን በጅራፏ ትጥሏለች። ሰኒ ወዲያውኑ ያጠቃታል እና በጉድጓዱ ውስጥ በሙሉ ሰይፋቸውን አውጥተው ከባድ ጦርነት ይጀመራል። ሰኒ መበለቷን በግድግዳ ላይ ሲያላትማት የጦር መሳሪያ ግምጃ ቤት ውስጥ ራሳቸውን ያገኙታል። እዚያም ለመዋጋት የሚያገኙትን መሳሪያዎች ሙሉ በሙሉ ይጠቀማሉ። በደርዘን የሚቆጠሩ መሳሪያዎችን አልፎ ተርፎም ችቦ ሳይቀር ይጠቀማሉ። ሰኒ በመጨረሻ መበለቷን አሸንፎ በከፍተኛ ሁኔታ ያቆስላታል። ይህ በእንዲህ እንዳለ ኤምኬ ቲልዳን ነፃ ያወጣታል። በድንገት በቤልም ይመታል። ቲልዳ በምትኩ ቤልን ትረግጠዋለች። ነገር ግን ቆሻሻ ወደ አይኖቿ ይወረውርባታል። ይህም ጸጉሯን እንዲይዛትና መደብደብ እንዲጀምር አስችሎታል። ኤምኬ ሲነቃ ቤል ለንክሻው በቀሉ እንዳይቋረጥ ሴሉን መቆለፉን ያረጋግጣል። ቲልዳን ለመርዳት ቆርጦ ኤምኬ ኃይሉን ለማንቃትና ቤልን እንዲበር ለማድረግ የራሱ እንደሚመለከታል። ድምፁ ሰኒ መበለቷን ሊገድል ሲል ያቋርጧል እና ቤል በሾላዎች ላይ ሲወድቅም እንዴት እንደሞተ በድንጋጤ ይመለከታሉ። ኤምኬ ከቁጥጥር ውጭ ሆኖ ሲመለከት ሰኒ ወደ ጎኑ በፍጥነት ይሄዳል። ነገር ግን ልጁ ራሱን ስቶ ነበር። ይህንም ማዘናጋት ተጠቅመው ቲልዳና መበለቷም ይሸሻሉ። ሰኒ በተደበቀ ዋሻም ይከተላቸዋል። ነገር ግን ወደ ውጭ ሲደርስ ሄደው ነበር። በጉድጓዱ ውስጥ ኩዊን ሁሉንም ነገር እንደተመለከተም ይገለጻል። በሚቀጥለው ቀን ሰኒ እንደገና የወንዝ ንጉሱን ለማግኘት ሄዶ የቤልን ራስ የኤምኬ አስመስሎም ያቀርብለታል። ልጆቹ ይመሳሰላሉ እና የወንዝ ንጉሱም ያምነዋል። ስለዚህ እኩለ ሌሊት ላይ ከጓደኞቹ ጋር እንዲመጣ ወይም ወደ ኋላ እንደሚቀሩም ይነግረዋል። ከዚያ በኋላ ሰኒ ወደ ቬል ክሊኒክ ሄዶ ዛሬ ኩዊንን እንዳትመረምር ወይም እሷን ይዞ መውጣት እንደማይችልም ይናገራል። ቬል ወላጆቿን እሱ እንደገደለ ትጠይቀዋለች እና ሰኒ ገዳዩ ኩዊን እንደሆነ ሲያስታውሳት ምንም ነገር ስላላደረገ ትበሳጭበታለች። ከእሱ ጋር ማምለጥ እንደምትፈልግ እርግጠኛም አይደለችም እና እንደምታስብበትም ትነግረዋለች። ይህ በእንዲህ እንዳለ ከፔንሪት ሰዎች አንዱ ከሶስቱ መነኮሳት ጋር ለመገናኘት ወደ አሮጌ ካቴድራል ይሄዳል። ፔንሪት ጨለማውን እንዳገኘ ይነግራቸዋል እና የሚፈልግበትንም ፖስተር ያሳያቸዋል። መነኮሳቱ ከሳጥን ጋር ወደ መኪናቸው ሄደውም ይወጣሉ። በምሽጉ ውስጥ ሊዲያ ጄድን እየተንከባከበች ነው። በቁጣም ኩዊን ያስቆማታል። ሊዲያ ጄድን እንደመረዘች እርግጠኛ ነው እና ምንም እንኳን ንጹሕ ነኝ ብትልም ከምሽጉ እንድትወጣ ያዛታል። ከዚያ በኋላ ክሊፐሮቹ ሊዲያን ከምሽጉ ያስወጧታል እና ራይደር ቀርቦ የሃይማኖታዊ ምስሎችን መልሶ ይሰጣታል፣ እንዲሁም ይሰናበታታል። ነገር ግን ሊዲያ ከመሄዷ በፊት ያለሷ አንድ ቀን እንደማይቆይ ትነግረዋለች። በመጨረሻ ሊዲያ የአባቷ ቤት ትደርሳለች እና ስሮቿን እንዳረሳች ለማሳየት ምስሎቹን በማሳየት ምህረት እንዲያደርግላት ትጠይቃለች። ፔንሪት ሁሉንም ቁሳዊ ንብረቶች እንደምትተውና እንደገና እንደማትሄድ እንድትምል ያደርጋታል። ከዚያም ለንጽህና ስርዓት ወደ እንቁራሪት ገንዳ ይወስዳታል። ለጥቂት ሰከንዶች በውሃ ውስጥ ከቆየች በኋላ ሊዲያ ትወጣለች እና ፔንሪትም ስለተመለሰች በመደሰት ያቅፋታል። በከተማ ውስጥ ቬል በድንገት ተይዛ ለመበለት ቁስሏን እንድትንከባከብ ትወሰዳለች። ቬል የተወሰነ መድኃኒት ትሰጣታለች እና ስፌት ላይ መስራት ትጀምራለች። ከጨረሰች በኋላ ቬል ሶስት ትናንሽ ጠርሙሶች ለመበለቷ ትታ ሁለቱ መርዝ ሲይዙ ሶስተኛው መድኃኒት እንደሆነ ትገልጻለች። ቬል የትኛው እንደሆነ የምትናገረው ወደ ክሊኒኳ በደህና ከተመለሰች በኋላ ብቻ ነው። መበለቷ ቲልዳ ቬልን ወደ ቤት እንድትወስድ ትነግራታለች እና ቲልዳ አይኖቿን ሸፍናለች። ወደ ከተማ ሲመለሱ ቬል ለቲልዳ ሰማያዊው ጠርሙስ መድኃኒት እንደሆነና እናቷ ወጣት ልጃገረዶችን ለዓላማቸው እንዲዋጉ ማስገደድ እንደሌለባት ትነግራታለች። ስለዚህ ቲልዳ አሁን እሷን ለማዳን ወይም ላለማዳን የመምረጥ ኃይል አላት ማለት ነው። ወደ ኩዊን ስንመለስ ሰኒን በመጋፈጥ የመበለቷ ሰላይ ነው ብሎ ይከሰዋል። ሌሎች ክሊፐሮችም ይከቡታል። ሰይፉን እንዲያስረክብም ያደርገዋል እና በሰንሰለት ታስሮ ወደ ጉድጓዱም ይላካል። ከዚያ በኋላ ኩዊን ኤምኬን ጠርቶ እሱ የሚለውን ሁሉ ካደረገ ሰኒን እንደሚያድንና ቲልዳን ለመጠበቅ ወደ ምሽጉ እንደምትመጣም ይነግረዋል። ኤምኬ ሴት እንደማያውቅም ስለሚያውቅ ኩዊን በኋላ ቲልዳን እንዳያሳዝናት እንዲለማመድ ወደ ቡምቡም ቤት እንደሚወስደውም ያቀርባል። በኋላ ዋልዶ ሰኒን ለመጎብኘት ይሞክራል እና አንድ ክሊፐር ጉብኝት እንደተከለከለም ይናገራል። ስለዚህ ዋልዶ በብሽሽቱ ላይ መታውና እንዲወድቅና አንገቱን እንዲሰብርም ያደርገዋል። በመቀጠል ዋልዶ ሰኒን ይለቀዋል እና መበለቷ ከማጥቃቷ በፊት እንዲያመልጥ ይነግረዋል። ይህም ሰኒ የመበለቷ ሰላይ መሆኑን እንዲገነዘብ ያደርገዋል። ሰኒ ከመሄዱ በፊት ዋልዶ በልጅነቱ ሲያገኘው ከአንገቱ ያገኘውን የአንገት ሐብል ይሰጠዋል እና ሰኒ ከኤምኬ ጋር ተመሳሳይ መሆኑን አይቶ ይደነግጣል። በከተማው ውስጥ ኤምኬ አንድ ችግር እንዳለ ይገነዘባል። ምክንያቱም አንድም ሰው በአካባቢው የለም። ኩዊንም ይህንን አስተውሏል እና የተደበቁት ሰዎች እንዲወጡ ይነግራቸዋል። ጃኮቢና ዛይፈር ሲወጡ ሲያይ አልተገረመም። ነገር ግን ልጁ እንደተቀላቀላቸው ሲመለከት በጣም ያዝናል። የተጨነቀው ኩዊን ኤምኬን በቀኝ ትከሻው ላይ ይቆርጠዋል እና የኤምኬ አይኖች ጥቁር ሲሆኑም ይደበቃል። ጃኮብ ኤምኬን ለማጥቃት ይሞክራል። ነገር ግን ልጁ በቀላሉ አሸንፎ ወደ ህንፃ ይወረውረዋል። ይህ በእንዲህ እንዳለ ኩዊን ከሰኒ ጋር ይጋጫል። እሱም ወዲያውኑ በሰይፉ ይወገዋል። በጎዳና ላይ የጃኮቢ ሰዎች ተሸንፈው በኤምኬ ይገደላሉ። እሱም ራይደርን ሊገድል ነበር። ሰኒ በጊዜው ያስቆመዋል። ነገር ግን ኤምኬን ይገፋውና ራይደር ይሸሻል። ከዚያም ዛይፈር በእግሮቹ ላይ ተጣብቃ ለመቆየት ትሞክራለች። ነገር ግን ጸጉሯን ይዞ ይወረውራታል። በዚያ ጊዜ ሶስቱ መነኮሳት ደርሰው ኤምኬን መዋጋት ይጀምራሉ። በጣም ትክክለኛ ምቶች በመጠቀምም የልጁን የግፊት ነጥቦች በመምታት ያሰናክሉታል። ሰኒ ከኤምኬ ጋር እንዲሄዱ አልፈለገም። ስለዚህ ሁለቱ መነኮሳት እሱን መዋጋት ይጀምራሉ። መነኮሳቱ ሰኒን ጥቂት ጊዜ መምታት ችሏል። ነገር ግን አሁንም ከሁለቱም ጋር ለመከታተል በቂ ጥንካሬ ነበረው። ስለዚህ ሶስተኛው መነኩሴ ቀጥሎ ሰኒን ለመዋጋት ይወስናል። በመኪናው ላይ ይወረውረዋል። ሰኒ ሰይፉን ተጠቅሞ በፍጥነት መልስ ይሰጣል እና መነኩሴውንም ያቆስለዋል። እሱም ወደ ጓደኞቹ ይመለሳል እና አንድ ላይ ትኩረታቸውን ይሰበስባሉ። በድንገት በጎዳናዎች ላይ ያሉት ሁሉም መብራቶች ይጠፋሉ እና የመነኮሳቱ አይኖች ጨለማ ይሆናሉ። አንድ ላይ ሆነውም ያጠቁታል እና ሰኒንም በጋራ ያሸንፉታል። እሱ ግን ተስፋ ለመቁረጥ ፈቃደኛ አልሆነም እና እንደገና በሰይፉ ያጠቃቸዋል። መነኮሳቱ ሰይፉን ይሰብራሉ እና በትክክለኛ ቅንጅትም ያጠቁታል። ወደ ህንፃው ከመወርወራቸው በፊትም ይደበድቡታል። ከዚያም መነኮሳቱ ኤምኬን በሳጥን ውስጥ አስገብተውት ይሄዳሉ። ሰኒ ደግሞ በምስጢራዊ ሰው ይገኛል። በኋላ ቬል ወደ ከተማ ስትደርስ ብዙ አስክሬኖች ታገኛለች። ነገር ግን ከሰይፉ በስተቀር ሰኒ ማግኘት አልቻለችም። በማለዳ ሰኒ በመርከብ ውስጥ ካለው ምሰሶ ጋር ታስሮም ይነቃል። የወንዝ ንጉሱ የቤልን ራስ ይዞ ብቅ ይላል። ምክንያቱም እውነቱን አውቆበታል። ስለዚህ ማንም እንደማያታልለው ለሰኒ ይነግረዋል። እሱ ገዳይም ስላልሆነ ከባርላንስ ውጪ እንደሚሸጠውም ይናገራል። ይህ በእንዲህ እንዳለ ኤምኬ ነቅቶ ከባርላንስ እየተወሰደ መሆኑንም ይገነዘባል። ነገር ግን ሳጥኑን ለመክፈትም አልቻለም። ምዕራፉም እዚህ ጋር ይጠናቀቃል። ለቻናሉ አዲስ ከሆናችሁ subscribe ማድረግ አትርሱ። መልካም ጊዜ።